ሰላም ጤና ይስጥልን ተመልካቾቻችን፣ ላለፉት 2 ሳምንታት ከአቶ በቀለ ገርባ ጋር በሁለት ትላልቅ ጉዳዮች ዙሪያ ያደረግነውን ውይይት በሁለት ክፍል አቅርበንላችሁ ነበረ። ዛሬ ደግሞ ባለፈው ሳምንት አስቀድመን ቃል በገባንላችሁ መሰረት ክፍል 3ና የመጨረሻው ውይይታችንን ከአቶ በቀለ ገርባ ጋር በትምህርት ጥራት ዙሪያ ይሆናል ማለት ነው። ታዲያ በዛሬው የሳምንቱ እንግዳችን ፕሮግራም ላይ ቆይታዬ ከአቶ በቀለ ገርባ ጋር ይሆናል። ተከታተሉን። እንግዲህ ዛሬ ደግሞ የምንወያየው በኢትዮጵያ የትምህርት ጥራት ዙሪያ ነው። ብዙ ሰዎች የሀገሪቷ የትምህርት ጥራት በጣም እያሽቆለቆለ ነው፣ እየወረደ ነው ብለው ነው የሚናገሩት። መንግስት ደግሞ በበኩሉ የትምህርት ጥራት በጣም እየተሻሻለ መሆኑን ነው የሚናገረው። እንዲሁም በቅርቡ አንድ የወጣ የውጭ ሀገር ተቋም ያወጣው ሪፖርት ነበረ። በኢትዮጵያ ውስጥ አንድ የሰባተኛ ክፍል መሰረታዊ የሂሳብ ፈተናን ማለፍ እስከማይችልበት ደረጃ የትምህርት ጥራት እንደወረደ ነው የሚያስረዳውና እርስዎ እንደ መምህርነቶ እንደ ባለሙያ ስለዚህ ስለ ትምህርት ጥራት ምንድን ነው የሚሉት?
ያው እንግዲህ እንደሚታወቀው የዚህን ሀገር የትምህርት ጥራት ስለዚህ ሀገር የትምህርት ጥራት ለመናገር በትምህርት ስርዓቱ ውስጥ ማለፍ ብቻ ሳይሆን ሌሎቹ በዛ ውስጥ የሌሉና በዛም ያላለፉ ሰዎች እንኳን ዛሬና ከተወሰኑ አመታት በፊት 20፣ 15፣ 30 አመታት በፊት የነበረ የትምህርት ጥራት ምን እንደሚመስል በቀላሉ ሊረዱት የሚችሉ ይመስለኛል። ስለዚህ የትምህርት ጥራት አሽቆልቁሏል የሚለው ሙሉ በሙሉ የምስማማበት ሀሳብ ነው። ምክንያቱም በብዙ መንገዶች በምናይበት ጊዜ በገሃዱ ዓለም ብዙ የምናያቸው ይህንን የሚያመለክቱ ጉዳዮች ስላሉ ነው። ይሄ ለምን ሆነ የሚለው ነገር ምናልባት አንዳንዶቹን ብቻ ለመጥቀስ ያህል አንደኛ ነገር የትምህርት ስርዓቱ ወይንም ፖሊሲው ብዙ ግድፈቶችና ችግሮች ያሉበት ነው። ለምሳሌ ከመጀመሪያውኑ ኢፍትሐዊ የሆነ competition ወይም ቅልቅል አለ በተማሪዎች ዘንድ። ምን ማለት ነው ይሄ? የአርሶ አደሩ ልጆች ወይንም ደግሞ ዝቅተኛ ገቢ ያላቸው ወላጆች ልጆቻቸውን ትምህርት ቤት ከመላካቸው በፊት መዋለ ሕጻናት የማስገባት አቅም የላቸውም ወይም በአካባቢያቸው አይኖራቸውም። ይሄ 90% ገበሬውን የሚያጠቃልል ነው። የገበሬውን ልጆች መዋለ ሕጻናት ስለሌለ በቀጥታ ወደ ትምህርት ቤት በሚሄዱበት ጊዜ ከአንደኛ ክፍል ነው የሚጀምሩት ማለት ነው። በከተማ አካባቢ የሚኖሩ እና ትንሽ አቅም ያላቸው ሰዎች ግን ልጆቻቸውን ከመዋለ ሕጻናት ጀምሮ እንደውም ዝቅ ብሎ ከነርሰሪ ጀምሮ 2 አመት 3 አመት እዛ ውስጥ ካቆዩቸው በኋላ አንዳንድ መሰረታዊ የሆኑ ነገሮችን ከተማሩ በኋላ ወደ አንደኛ ክፍል ይገባሉ ማለት ነው። ስለዚህ ልክ አንደኛ ክፍል በሚገቡበት ጊዜ እነዚህ 3 አመት የተለያየ ስልጠናና ትምህርትን የሚመስል ነገር ከትምህርት ጋር የተያያዘ ልምድ ያካበቱ ልጆችና ህጻናትና ቀጥታ እርሳስ አያያዝ የማይችል ዛሬውኑ ከቤት ወጥቶ የመጣ የአርሶ አደር ልጅ አንድ ላይ አንደኛ ክፍል እንዲገቡ ይደረጋል። የሚሰጣቸው መጽሐፍ፣ አስተማሪ የሚያስተምራቸው አስተማሪ እነዚህን ሁለቱን ከግምት ውስጥ ያስገባ ሳይሆን ተመሳሳይ የሆነ ትምህርት ነው የሚሰጣቸው። ስለዚህ ይሄ ምን ማለት ነው? ከመጀመሪያውኑ አነሳሱ ላይ ችግር አለ ማለት ነው። 3 አመት ትራክ ላይ ሲሰለጥን የነበረ አንድ አትሌት ወስዶ ዛሬ ተመልምሎ ከመጣ አትሌት ጋር የማወዳደር ያህል ይመስለኛል። እኔ እርሳስ አያያዝ አይችልም፣ ወረቀት አያያዝ አይችልም። የአካባቢው ሁኔታ ሁሉ አዲስ ይሆንበታል። ከቤተሰብ ገና መለየቱ ነው። እንዲህ አይነት ልጅ ወይም ህፃን 3 አመት ከሆነው በደንብ አድርጎ ከሚጽፍ፣ አንዳንድ መሰረታዊ የሆኑ የሂሳብ ስሌቶችን ከሚችል፣ ትምህርት ቤት ማለት ምን እንደሆነ ከሚያውቅ ሰው ጋር ነው ሄዶ የሚገባው ማለት ነው።
ስለዚህ እነዚህ ልጆች በአብዛኛው የአርሶ አደሩና ከዝቅተኛ ገቢ ቤተሰብ የተገኙ ልጆች ከመጀመሪያውኑ ይሸበራሉ፣ ጫና ይደርስባቸዋል። ሌሎቹ ይህንን ጻፉ ሲባሉ ሲጽፉ፣ ሲመልሱ፣ ሲናገሩ፣ እነዚህ ህፃናት ግን ግራ ይገባቸዋል። ዛሬውኑ ጀምሮ የበታችነት እየተሰማቸው ይመጣል። ስለዚህ ከሌሎቹ ጋራ እኩል የመወዳደር እድል የላቸውም ማለት ነው። ከመጀመሪያው ጀምሮ ትምህርት ከኢፍትሐዊነት ነው በእኛ የሚጀምረው። ለዚህ መጽሐፉ የሚታተመው መጽሐፍ ለአንደኛ ክፍል ተብሎ የሚወጣው መጽሐፍ ማንን ከግምት ያስገባ ነው? ዛሬ ገና ትምህርት ቤት የገቡትን ነው ወይንስ 3 ዓመት በስልጠና ላይ የነበሩ እነዚህ ህጻናትን ከግምት ውስጥ ያስገባ ነው ወይስ በመካከሉ ደግሞ ሌላ መካከለኛ የሆነ middle ground አለ? ስለዚህ ከመጀመሪያውኑ ጀምሮ፣ ከአነሳሱ ጀምሮ ተስፋ አስቆራጭ በሆነ ሁኔታ ውስጥ ነው የአርሶ አደር ልጆችና ከዝቅተኛ ገቢ ቤተሰብ የሚገኙ የሚወጡ ልጆች ትምህርታቸውን የሚጀምሩት ማለት ነው። ስለዚህ የትምህርት ቤቱን አካባቢና ሁኔታ መጥላት ይጀምራሉ። አይበረታቱም። ተስፋ ወደ መቁረጥ ይሄዳሉ። በራስ የመተማመናቸው እየቀነሰ ይሄዳል። በዚህ ምክንያት ከመጀመሪያውኑ ጀምሮ ችግር ያለበት ሆኖ ይገኛል ማለት ነው። በዚህ አይነት ሁኔታ ፈተና ይሰጣቸዋል። ተመሳሳይ ትምህርት ይሰጣቸዋል። ተመሳሳይ ፈተና እና መልመጃ ይሰጣቸዋል። ቻሉም አልቻሉም ከክፍል ክፍል ደግሞ ይዛወራሉ። በሚዛወሩበት ጊዜ እነዚህኛዎቹ በደንብ የሚያውቁ ናቸው። እነዚህኛዎቹ ግን ምንም የማያውቁ ሆነው ግን ከክፍል ክፍል ይዛወራሉ። ምክንያቱም ዛሬ በአገራችን ውስጥ ክፍል ውስጥ መድገም የመንግስትን ገጽታ እንደሚያበላሽ ተደርጎ ስለሚቆጠር፣ እንደ ወጪም ተደርጎ፣ ያልተገባ ወጪ ተደርጎ ስለሚቆጠር ከክፍል ክፍል መዛወር አለ። አስተማሪው ራሱ ምንም ያልሰራ፣ በስራው ላይ ዳተኛና ደካማ የሆነ ስለሚያስመስለውና ስለሚያስገመግመው አስተማሪው ከክፍል ክፍል ያዛውራቸዋል። በዚህ አይነት ሁኔታ እየሄዱ እየሄዱ የተወሰነ ደረጃ ይደርሳሉ። ብሔራዊ ፈተናም ተኮርጆም ቢሆን ምን ተብሎም ይታለፋል። ከዛ ወደ ሁለተኛ ደረጃም ይገባል፣ ወደ ዩኒቨርሲቲም ይዘለቃል። በዛው ሁኔታ ይሄዳል ማለት ነው።
ወደ ብሔራዊ ፈተና ስንመጣ በሀገሪቷ በአጠቃላይ አንድ አይነት ብሔራዊ ፈተና ነው የሚወጣላቸው ለሁሉም ተማሪዎች፣ እንደዛ ነው?
ሀገሪቱ ውስጥ ዛሬ የብሔራዊ ፈተናዎች አፈታተን እጅግ በጣም ከባድ ችግር ውስጥ፣ ከባድ ፈተና ውስጥ ያለ ነገር ነው ለራሱ። ምክንያቱም ኩረጃ ከመጀመሪያው ጀምሮ በትምህርት ቤቶች ውስጥ የተንሰራፋና ግልጽ እየሆነ የሄደ፣ ተቀባይነት ያገኘ፣ ሕጋዊ እስከ መምሰል የደረሰ ሁኔታ ነው። ስለዚህ ተማሪዎች በህብረት ነው የሚሰሩት። በህብረት ሰርተው ነጥቦችን በህብረት ያገኛሉ፣ በቡድን ያገኛሉ። ያ እየተደመረ አብረው ስለሚሄዱ በህብረት መስራት ማለት ኩረጃ ማለት እየሆነ መጣና ኩረጃ በሀገሪቱ እንደ ሰደድ እሳት ተስፋፍቶ ዛሬ አንድ ጥቂት ተማሪዎች በሚሰሩት ሌሎቹ ደግሞ ከዛ በዛም በዚህም ብለው እንዲሄዱ እየተደረገ ያለበት ሁኔታ አለ እና ዛሬ ይህንን ትውልድ በዚህ ምክንያት መውቀስ አይቻልም። ስርዓቱ ያመጣው ነው። ከመጀመሪያው ጀምሮ እያንዳንዳቸው በራስ እየተማመኑ፣ በራሳቸው እየተማመኑ እንዲሄዱ ያልተደረገበት፣ አንዱ አንዱ ላይ እየተደገፈ ጥገኝነትን እየለመደ፣ አንደኛው ደግሞ በሌላኛው ላይ የሀያልነቱንና የበላይነቱን አዋቂነቱን እያሳየ የሚሄድበት ሁኔታ እየተፈጠረ ነው ያለው። ስለዚህ አንደኛ ይሄ ችግር አለ። ዋናው ሌላኛው ችግር፣ በጣም ከፍተኛው ችግር፣ ለዚህ አስተዋጽኦ አበርክቷል ብዬ የምለው የመምህራን አያያዝ ነው። መምህራን ከአቀጣጠር ጀምሮ ዛሬ መምህራን እንዴት ነው የሚቀጠሩት? የመምህራን ስልጠናስ ምን ይመስላል ቢባል ዛሬ ትምህርት ጨርሶ ወደ መምህርነት ስራ መግባት የሚፈልግ ሰው የለም። ይሄም የሆነበት ምክንያት መምህርነት ስራው የተናቀና የተጠላ ሆኖ ሳይሆን ገቢው እጅግ በጣም አነስተኛ በመሆኑና እንደ ሌሎቹ ከዚያም ከዚህም አምታቶ የሚያገኝበት መንገድ ስለሌለው፣ መንገዱ ሁሉ ዝግ ስለሆነ፣ በሀገሪቱ ተንሰራፍቶ ባለው ሙስና ውስጥ ተካፋይ ሊሆን የሚችልበት ማናቸውም አይነት መንገድ ዝግ ስለሆነ፣ በራሱ ገቢና አቅም ደግሞ ለመኖር የሚያስችለው ስላልሆነ የመምህርነት ስራ ብዙ ሰው አይፈልገውም። ስለዚህ ይሄ እንዴት ነው የሚሆነው? ወደ መምህርነት የሚሄደው እንግዲህ ሌላ ስራ፣ ሌላ አማራጭ በሚጠፋበት ጊዜ ነው ማለት ነው። እና መምህር ድሮ እንደምናስታውሰው መምህር መሆን የማይፈልግ የለም። እንደ መምህር መናገር የማይፈልግ፣ ጸጉሩን እንደ መምህር ማበጠር የማይፈልግ፣ እንደ መምህር መናገር የማይፈልግ፣ መምህር ሆኖ መታየትን የማይፈልግ ሰው አልነበረም። መምህር የሁሉም ነገር ሞዴልና መልካም ነገር አርአያ ሆኖ ስለሚታይ ማለት ነው። እንደ አስተማሪው መሆን ነበር የሚፈልገው እያንዳንዱ ተማሪ ድሮ። መቼ ተምሬ ጨርሼ እንደዚህ አስተማሪ እሆናለሁ ይላል። አለባበሱ ጥሩ ነው፣ አበጣጠሩ ጥሩ ነው፣ ስነ ምግባሩ ጥሩ ነው፣ ደሞዙ ገቢው ጥሩ ነው፣ ህይወቱ መልካም ነው። ስለዚህ ከአስተማሪ መወዳጀት፣ ከአስተማሪ ጋራ ጓደኝነት፣ ከአስተማሪ ጋራ መቀራረብ እንደ ትልቅ ከበሬታ ነበር የሚቆጠረው። ዛሬ ያ ሁሉ አለፈና ዛሬ አስተማሪ መሆን እንደ ውርደት፣ ስራ ያጣ ሰው የሚሰማራበት ስራ ተደርጎ እየተወሰደ ነው ያለው። አሁንም ለመናገር የምሞክረው በተለይ በአገራችን ውስጥ እንደ መምህር ተበድሎ ያንን አገር እየገነባ ያለ የህብረተሰብ ክፍል አለ ቢባል እኔ ለመቀበል ያዳግተኛል። በጣም የሚደክም፣ ለሀገሩ በጣም የሚለፋ እንደ መምህርነት ያለ ሙያ በዛ አገር ውስጥ የለም። በብዙ ችግርና መከራ ውስጥ ሆነው ነው። እና ምን ለማለት ነው፣ ድሮ ሰው መምህር መሆንን ይመኛል። ዛሬ መምህር መሆንን እንደውም ዘፈን ሁሉ ነበረ። እኛ ሙሽሪት ኩሪ ኩሪ ወሰደሽ አስተማሪ፣ አገባሽ አስተማሪ እየተባለ ይዜም ነበር። ዛሬ አስተማሪ አገባች የከሌ ልጅ ከተባለ እንደ በቃ እንደወደቀች፣ ቆሻሻ ላይ እንደወደቀች አይነት ሁሉ ተደርጎ የሚወሰድበት ደረጃ ላይ ደርሷል። ይሄም ደግሞ ስርዓቱ ያመጣው ነው። መምህራን በስራቸው በገቢያቸው ደካማ እንዲሆኑ እየተደረገ ስለሆነ ነው። እና ምን ለማለት ነው፣ አሁን ድሮ ተማሪ መምህሩን መሆን ይፈልጋል፣ እንደ መምህሩ መሆን ይፈልጋል። መምህሩ አርአያው ነው። ስለዚህ በርትቶ ያጠናል፣ በርትቶም ይሰራል። ዛሬ ግን መምህሩን ያየዋል። መምህሩ ምን እንደሚመስል ያየዋል። መምህሩ የሚለብሰውን ያያል። መምህሩ የሚኖርበትን ቤት ያያል።
የኑሮ ደረጃውን
የኑሮ ደረጃውን ይመለከታል። ሁሉ ሁለመናውን ይመለከታል። ህይወቱን ይመለከታል። እና እንደዚህ መምህር መሆን የሚሻ ተማሪ በጣም ጥቂት ነው። ስለዚህ ለመማርም incentive የለውም፣ አይበረታታም። አሁን ተምሬ ተምሬ እንደዚህ ከፊቴ እንደቆመው አስተማሪ ልሆን ነው እኔ የሚል ነገር በሀሳቡ ያስባል። ድሮ ግን አዎ አንድ ቀን ተምሬ እንደዚህ ሰውዬ መሆን እፈልጋለሁ የሚል ነበረ። ስለዚህ የመምህሩ መጎዳት በአጠቃላይ የትምህርት ስርዓቱን ጎድቶታል። በሁሉም መንገድ አሁንም ለመናገር የምፈልገው እንደ መምህር ችላ የተባለ የለም። በዚህ ዘመን training እንኳን ቢሰጥ፣ ለሆነ ስብሰባ እንኳን ቢጠራ፣ በብዙ መንገድ ጥቅም ባላቸው ነገሮች ላይ ሰው ቢፈለግ መምህራን ሁሌ የሚዘነጉ አካላት ናቸው። ይሄ ደግሞ በሀገራችን ላይ ከፍተኛ የትምህርት ጥራት ማሽቆልቆልን አምጥቷል። ስለዚህ አሁንም የመምህራን የኑሮ ሁኔታ መሻሻል ግዴታ ነው። በዚህ ሀገር ውስጥ የትምህርት ጥራት እንዲነሳ ከተፈለገ፣ መልሶ እንዲያገግም ከተፈለገ በቅድሚያ ሊሰጥ የሚገባው ትኩረት የመምህራን ሕይወትና ኑሮ መሻሻል ነው። ይህንን የምለው ለምንድን ነው? እኛ አሁን ድሮ በምንማርበት ዘመን በቂ library ዎች፣ መጽሐፍት፣ እንደ ዛሬ ኢንተርኔት እና ብዙ ነገሮች ባልነበሩበት ዘመን ነው። አንድ የምናየው ነገር ቢሆን አስተማሪያችንን ነው። እንደዚህ ሰው ነው የምሆነው የሚል ነገር ነበር። ስለዚህ በሁሉም መንገድ ጥረት እናደርግ ነበር። አሁን ዛሬ ይሄ ነገር ሁሉ ቀርቶ ብዙ facility ዎች እያሉ፣ ብዙ ነገሮች መሟላት እንኳን እየቻሉ የአስተማሪ የኑሮ ሁኔታ ግን እጅግ በጣም አሳዛኝና ለትምህርቱ ጥራት መውደቅ ትልቅ አስተዋጽኦ ያበረከተ ነው ለማለት እችላለሁ። እና እንግዲህ ይሄንን በሌላው መንገድ ደግሞ ለትምህርት ጥራት መውደቅ እንግዲህ ይሄ ብቻ አይደለም፣ ብዙ ነገሮች አሉ። የትምህርት ቤቱ ወይም የመማሪያ ስፍራው የሚገኝበት አካባቢ ቦታ አለ፣ ሰላም አለ። ተማሪዎች በስነ ልቦና ሙሉ ሰላም ያገኙና አእምሯቸው ያንን የሚቀበል መሆን አለበት። ሌላ ነገር ቀርቶ ስለ ግል ሕይወታቸው፣ ስለ ኑሯቸው፣ ስለሚበሉት ምግብና ስለሚለብሱት ልብስ እንኳን ማሰብ የለባቸውም። ምክንያቱም አንድ ተማሪ ክፍል ውስጥ ሆኖ ማታ እራት እንደሌለው ወይንም ምሳ እንደሌለው ሲያስብ እንዴት አባቴ እሆናለሁ ብሎ ክፍል ውስጥ ቁጭ ብሎ እያሰበ አስተማሪው ምንም ያህል ቢያስተምረው ይገባዋል የሚል እምነት የለኝም። ስለዚህ የኑሮ ደረጃ ማሽቆልቆልን አብሮ ያመለክታል። ይሄ የህብረተሰቡ ወይም የተማሪው የኑሮ ሁኔታ መውደቅ ያንን የትምህርት ጥራትን መውደቅ ሁሉ አብሮ ያመጣ ነው የሚመስለኝ። አንደኛ ነገር የምንመገበው ምግብ አእምሯችንን በመገንባት በኩል ትልቅ ሚና አለው። የተመጣጠነ ምግብ የሚመገቡ ሰዎች አእምሯቸው ንቁና ጤናማ ነው። የትምህርት አቀባበላቸውም የተሻለ ነው። ያንን የማያገኙ ሰዎች ደግሞ የትምህርት አቀባበላቸው ደካማ ይሆናል። በተለይ ስለሚበሉት ምግብ የሚያስቡ ከሆነ ደግሞ ችግሩ በጣም የከፋ ይሆናል። በኢትዮጵያ ትምህርት ቤቶች ዛሬ አንዳንድ ትምህርት ቤቶች ውስጥ በረሃብ ምክንያት በጠኔ የሚወድቁ ተማሪዎች እንዳሉ ብዙ ቦታ ይነገራል፣ ብዙ ቦታ ይሰማል። ስለዚህ በዚህ አይነት ሁኔታ ውስጥ ለምን ጥሩ ተማሪ አልሆንክም ማለት ለተቀማጭ ሰማይ ቅርቡ ነው።
ራሱ የማህበረሰቡ የኑሮ ሁኔታ የተማሪው
ሁኔታ ማሽቆልቆል ነው። የመምህሩም የተማሪውም ወድቋል። የትምህርት መሳሪያዎች አቅርቦት ዛሬ መጽሐፍ እንኳን በደህና ደረጃ ያለ ይመስለኛል። ነገር ግን በብዙ ቦታዎች አመቺ ያልሆነ የመማሪያ ስፍራ፣ በቂ ብርሃን የሌላቸው፣ በቂ አየር የማያገኙ፣ በቂ መቀመጫ የሌላቸው፣ በቂ ቤተ መጻሕፍት የሌላቸው፣ በቂ ላቦራቶሪ የሌላቸው፣ ከባቢ ሁኔታው ለትምህርት አመቺ ባልሆኑ ቦታዎች ውስጥ የሚማሩ ተማሪዎች ጥሩ ያመጣሉ ብለን አናስብም። እዚህ ላይ ትንሽ አነጻጽሬ ማለፍ የምፈልገው በሌላ በኩል ግን በግል ይሄ በመንግስት ትምህርት ቤቶች ያለው ሁኔታ ነው። በግል ትምህርት ቤቶች በጣም የተለየ ሁኔታ ነው የምናየው። የአስተማሪ ጥራት በጣም ከፍተኛ ነው። ምክንያቱም ከፍተኛ ተከፋዮች ናቸው። በኑሯቸው በህይወታቸው ደስተኞች ናቸው። ስለዚህ ንቁዎች ናቸው። ስራቸውን የሚወዱ ናቸው። ሙያቸውን የሚያከብሩና የሚያፈቅሩ ናቸው። በዚህ አይነት ሁኔታ ተማሪዎቹም የሚቀስሙት ትምህርት የተሻለና የሚጠበቅ ስለሆነ በዛ በኩል የትምህርት ጥራት ችግር የለም። ስለዚህ የትምህርት ጥራት ችግር በምናወራበት ጊዜ ስለ ድሃው ልጅ፣ ስለ ትምህርት ቤት፣ መንግስት ትምህርት ቤት ስለሚማሩ ተማሪዎች ነው በብዛት የምናነሳው። በሀብታሞች ትምህርት ቤት፣ በግል ትምህርት ቤቶች በጣም ጎበዝ ተማሪዎች፣ የትም ቦታ ተወዳድረው ማለፍ የሚችሉ ተማሪዎች አሉ። ነገር ግን መንግስት ይህንን equal opportunity፣ እኩል እድል እንዲያገኙ፣ ዜጎች እኩል እድል እንዲያገኙ ማድረግ ሲገባውና ሲችል ይህንን አላደረገም በሚለው ላይ ማተኮር እንፈልጋለን። እያንዳንዱ ልጅ በህግ ዘንድ እኩል ከለላ ሊያገኝ ይገባል። እኩል ከሀገሪቱ ገቢ እኩል ጥቅም ሊያገኝ ይገባል። ተመጣጣኝ ትምህርት፣ እኩል ትምህርት ሊያገኝ ይገባል። አንድ ቦታ የሚሰጥ ትምህርት ሌላ ቦታ ከሚሰጠው ትምህርት ያነሰ ከሆነ እኩል እድል አልተሰጠውምና ይሄ በሕግ ፊት ተጠያቂነት ያለው ነው። ለምሳሌ በብዙ ሀገሮች አሁን በቅርቡ አንድ ቦታ ካነበብኩት አንድ መጽሔት ላይ እዚህ ሀገር ውስጥ፣ አሜሪካን ሀገር ማለት ነው፣ ልጆቻችን እኩል ትምህርት ሌላ ትምህርት ቤት ካሉ ተማሪዎች እኩል ትምህርት አላገኙም በሚል የትምህርት ኃላፊዎችን ከሰው በፍርድ ቤት የረቱበት ሁኔታ እንዳለ አንብቤያለሁና ያ ነገር ትክክለኛ አስተሳሰብ ነው፣ ትክክለኛ ፍትሐዊም ነገር ነው። አንድ ቦታ ያለ ልጅ ሌላ ቦታ ካለ ልጅ ጋር ተመጣጣኝ የሆነ እኩል ትምህርት ሊያገኝ መብቱ ሊሆን ይገባል። ያንንም ደግሞ ለማቅረብ መንግስት ብቃት እንዲኖረው ያስፈልጋል፣ ግዴታም አለበት ብዬ አስባለሁ። ስለዚህ አሁን በግል ትምህርት ቤቶች አካባቢ በጣም ጥሩ ጥራት አለ። ጥሩ ተማሪዎች ይወጣሉ። ወደፊት ጥሩ ሐኪሞች የሚሆኑ፣ ጥሩ ሕክምና ባለሙያዎች፣ ጥሩ ኢንጂነሮች፣ ጥሩ አስተዳዳሪዎች፣ ጥሩ ፈላስፋዎች፣ ጥሩ ጸሐፊዎች፣ ደራሲዎች ብዙ መሆን የሚችሉ ሰዎች ይወጣሉ። የድሃው ልጅ ግን አሁንም ከትምህርት ጥራት መጓደል የተነሳ የሚታጨው ለድህነት ነው። ስለዚህ ይሄ የትምህርት ስርዓት ለሁሉ እኩል የሆነ provision መስጠት ግዴታው ነው የሚል እምነት አለኝ።
ይህንን ስለ ትምህርት ጥራት ማሽቆልቆል ስናወራ በአጋጣሚ ይሄ የውጭ ተቋም ያወጣውን ጥናት ጽሁፍ ሳነብ በሂሳብ ትምህርት ዙሪያ ነው ያጠነጠነው እና እንዴት ነው እንደ መምህርነቶ በሂሳብ ትምህርት ዙሪያ ብቻ ነው ችግር ያለው ወይስ በሌላው የትምህርት ዘርፍም ችግሮች ይታያሉ? ለምሳሌ እርስዎ የቋንቋ መምህር ኖት።
Okay፣ ይህንን እንግዲህ አንድ ጥናት በሚደረግበት ጊዜ በሁሉም እንደዚህ አይነት አጠቃላይ፣ እጅግ በጣም አጠቃላይ የሆነ ጥናት ማድረግ ከባድ ነው በጥናት ደረጃ። ምክንያቱም አንድ የተወሰነ ርዕስ ተመርጦ የተወሰነ ርዕስ በዛው በተወሰነ ትምህርት ቤትና አገር ወይም ክልል ውስጥ ነው የሚሰራው። ያንን ያመለክት እንደሆን ነው እንጂ አጠቃላይ የሀገሪቱን ወይም የዓለምን ሊያመለክት የሚችል ጥናት ጽሁፍ አይኖርም። ግን በአጠቃላይ በምንመለከትበት ጊዜ የትምህርት ጥራት በአብዛኛው በሁሉም የትምህርት አይነቶች ያሽቆለቆለ፣ ለአብዛኛው ተማሪ ያሽቆለቆለ ሆኖ ነው የምናገኘው። ይሄም ደግሞ ከጨረሱ በኋላ ከሚሰማሩበት ስራና በውጭ ሀገር ወይንም ደግሞ በሌሎች ሀገሮች እውቀታቸውንና skill ኣቸውን ሸጠው ለማደር ተወዳዳሪ ወይም ብቁ ሆነው ያለመገኘታቸው ለዚህ እንደ ማስረጃ ሊሆን የሚችል ነገር ነው። ድሮ ለምሳሌ ከኛ ሀገር የሚወጡ ሰዎች በማንኛውም የምዕራባውያን ዩኒቨርሲቲዎች ውስጥ automatically ገብተው የከፍተኛ ትምህርት መከታተል ይችላሉ። ከፍተኛ ትምህርት መከታተል ይችላሉ። በአሁኑ ሰዓት ግን ተከታትለው የጨረሱትም እዛ ሀገር ጨርሰው የመጡትም እዚህ ሀገር ምንም እንደሌላቸው የሚቆጠርበት ሁኔታ ነው የተከሰተው። ይሄ ማለት ብቃት የሌለው አጠቃላይ ትምህርት ይዘው ስለመጡ ለዛ ተወዳዳሪ አላደረጋቸውም። ስለዚህ ያ ሁሉ ኪሳራ ነበረ። ያ ሁሉ የወጣባቸው ወጪ፣ እነሱም ያወጡት ወጪና የደከሙበት ድካም፣ ያ ሁሉ ጊዜ በከንቱ ባከነ እንደማለት ነው። ለዚህ ነው ጊዜ ማጥፋታችን ካልቀረ፣ ሀብት ማፍሰሳችን ካልቀረ ጥራት ያለው፣ መጠነኛ የሆነ፣ ከሀገሪቱ ተጨባጭ ሁኔታ ጋር የሚሄድ፣ ለዓለም አቀፍ ገበያም ደግሞ ብቁ የሚያደርጋቸው ትምህርት በማንኛውም ትምህርት ቤት ከፍተኛ ትምህርት ተቋሞች ሊሰጥ ይገባል። ለዚህም ትኩረት ሊሰጥ ይገባል ብለን የምንለው ለዚህ ነው ማለት ነው። እና በሁሉም የትምህርት አይነቶች ይመስለኛል፣ በሂሳብና በመሳሰሉት፣ በተለይ በሂሳብ አንዳንድ ሀገሮች ውስጥ፣ በእኛ ሀገር ብቻም ሳይሆን በሌሎችም ሀገሮች ችግር እንዳለ ይሰማል። ይሄ ደግሞ የሆነው ካለው ቴክኖሎጂ በመነሳት ብዙ ሰዎች ብዙ ሂሳብ ውስጥ ላይ ማተኮርና መድከምን ስለማይፈልጉ ያንን ስራ፣ ያንን ትምህርት ችላ የማለት አዝማሚያ በሀገራችን ብቻ ሳይሆን በዓለም አቀፍም ደረጃ የታየ ይመስለኛል። ለዚህ ነው አሁን ያደጉ ሀገሮች ራሳቸው ካልበለጸጉ አንዳንድ ሀገሮች relatively አሁን አሜሪካኖች ከኢንዲያ ብዙ የሂሳብ መምህራንን እንደሚያገኙ ይነገራል። እንዲህ እንዲህ አይነት ሁኔታ በዚህ የተከሰተ ይመስለኛል። በአጠቃላይ ግን ውድቀቱ ሁሉን አቀፍ ነው። በአንዳንድ ትምህርቶች ግን ከበድ ያለ ሊሆን ይችላል። ከዛም ውስጥ ቋንቋና ሂሳብ ዋና ዋናዎቹ ናቸው ማለት ነው።
ሌላው ብዙውን ጊዜ መንግስት ሲያወራ፣ በተለይ አሁን ስልጣን ላይ ያለው መንግስት መጀመሪያ አካባቢ ገና ወደ ስልጣን ሲመጣ የነበሩት በሀገሪቷ ውስጥ በአጠቃላይ ከሶስትና አራት ያልበለጡ ዩኒቨርሲቲዎች እና ኮሌጆች ብቻ ናቸው የነበሩት እና በአሁኑ ሰዓት ግን ብዙ በየገጠሩ ሁሉ ኮሌጆችና ዩኒቨርሲቲዎች የተከፈቱበት አይነት ሁኔታ ነው ያለው። ይሄ ለውጥ ሊያመጣ አልቻለም። ይሄንን እንዴት ነው የሚያዩት?
አዎ፣ ዛሬ ብዙ ዩኒቨርሲቲዎች አሉ በሀገሪቱ። በእርግጥ እነዚህ ዩኒቨርሲቲዎች ሁሉም በዚህ ስርዓት ውስጥ የተሰሩ አይደሉም። ሁለት ዩኒቨርሲቲ ብቻ ነበረ የሚለውን ነገር እኔ ብዙም ትንሽ በእንትን ነው የማየው እኔ። ምክንያቱም ለምሳሌ አሁኑ የጎንደር ዩኒቨርሲቲ ከንጉሱ ጊዜ ጀምሮ እውቅ የሆኑ የሕክምና ባለሙያዎችን ያሰለጥን እንደነበረ አውቃለሁ። ያ መሰረት ነበረ። የአሁኑ ባህር ዳር ዩኒቨርሲቲ በደርግ ጊዜ በኮሌጅ ደረጃ በዲግሪ ያስመርቅ እንደሆነ በትክክል አውቃለሁ። በሌሎቹ ጅማ አሁን ዩኒቨርሲቲ የሆነው በኮሌጅ ደረጃ መሰረቱ የነበረ መሆኑን አውቃለሁ። አዋሳም ተመሳሳይ ነበር። ሌሎቹም አምቦ ዛሬ ራሱን ችሎ ዩኒቨርሲቲ የሆነው በኮሌጅ ደረጃ የነበረ ነው። አለማያ የነበረ ነው እና ሁሉም በዚህ ስርዓት ውስጥ ነው 30ውም የመጡት ማለቱን በዚህ ደረጃ ነው እኔ የማየው። ወደ ዩኒቨርሲቲነት ስም የተሰጣቸው አሁን ነው። ነገር ግን መሰረታቸው በዛ ጊዜም ነበረ።
ጊዜያቸውን ጠብቀው ነው።
ጠብቀው ነው ያደጉት። ማደግም ነበረባቸው። ሌላ ሰውም ሌላ ስርዓትም ቢኖር፣ ያ ስርዓትም ቢቀጥል ኖሮ እነዚህ ወደዚህ የማደግ እድላቸው ያው ተመሳሳይ ነበር ወይም የተሻለም ሊሆን ይችል እንደነበር አስባለሁ።
ማደግ አለባቸው።
እና ዋናው ነገር ደግሞ የዩኒቨርሲቲዎች መብዛት ጥሩ ነው። በሀገሪቱ ውስጥ 30 ዩኒቨርሲቲ በዛ አይባልም። ነገር ግን እነዚህ በትክክል እውነት ዩኒቨርሲቲዎች ናቸው ወይ የሚለው ጥያቄ ነው። አንድ ዩኒቨርሲቲ ምን ምን ማካተት አለበት? የዛሬ አዲስ አበባ ዩኒቨርሲቲ ዛሬ ያለው ስሙን እና አቋሙን ለመያዝ ቢያንስ ከዩኒቨርሲቲ ከኮሌጅነት፣ ከዩኒቨርሲቲ ኮሌጅነት ወደ ዩኒቨርሲቲ ለመድረስ እንኳን 11 ዓመት ያህል እንደዚህ የፈጀ ተቋም ነው። ስለዚህ ዩኒቨርሲቲ ማለት ህንፃና ተማሪ ብቻ አይደለም። ብዙ ነገሮች መሟላት ያለባቸው ነገሮች አሉ። ያንን ሁሉ አሟልቶ ነው ወይ እያንዳንዱ ዩኒቨርሲቲ ዩኒቨርሲቲ የሆነው ብለን ብንል እኔ ያንን አሟልቶ ነው የሚል እምነት የለኝም። ስለዚህ በስም መኖራቸው ለዩኒቨርሲቲነት የወጣውን መስፈርት እስካላሟሉ ድረስ የማታለያ ወይም የፕሮፓጋንዳ ስራ ይሆናል። ይህ የፕሮፓጋንዳ ስራ ከሚሆን ደግሞ እያንዳንዱን ዩኒቨርሲቲ ቀስ በቀስ እየገነቡ፣ ጥራቱን እያገኘ፣ ዓለም አቀፍ ስታንዳርዱን እየጠበቀ፣ ጥሩ ተመጣጣኝ የሆነ፣ ለዛ ብቃት ያለው መምህራን ያሉት፣ በቂ የመማሪያ ክፍሎች ያሉት፣ በቂ የማጥኛና የማደሪያ ክፍሎች ያሉት፣ በቂ የላቦራቶሪ ክፍሎች ያሉት፣ ብዙ በቂ የ IT ክፍሎች ያሉት፣ የመምህራን መዝናኛ ያሉት፣ የመምህራን ቢሮዎችንና የሌሎች አስተዳደር ሰራተኞችን ቢሮዎችን ያቀፈ፣ በ staff ደረጃም ቢሆን ደግሞ ለዛ ደረጃ የሚመጥን የሶስተኛ ዲግሪ ወይም የ PhD ዲግሪ ያላቸው መምህራን፣ ከዛም ደግሞ ratio ውን ጠብቆ በዛው የሁለተኛ ዲግሪ መምህራንን የያዘ፣ ለዛ ብቁ የሆነ staff ን ያቀፈ ቢሆን ጥሩ ነበር። አሁን ግን ያለው ሁኔታ ይህንን ያሟላ አይመስለኝም። አንድ ትንሽ ምሳሌ ብንወስድ አንድ ዩኒቨርሲቲ ቢያንስ ዩኒቨርሲቲ ለመሆን አሁን ካሉት የመምህራን ስብጥር 30% PhD ወይም የሆነ percent MA የሚለው ነገር ዛሬ አይሰራም። በሀገራችን አንዳንድ ዩኒቨርሲቲዎች ሶስት አራት PhD መምህራን ሳይኖራቸው ዩኒቨርሲቲ ተብለው የሚከፈቱ አሉ። እና አንዳንድ ቦታ ላይ ለ BA ዲግሪ የሚሰለጥነውን ተማሪ የ BA ዲግሪ መምህር ሲያስተምረው እናገኛለን። የአቻ ላቻ ትምህርት በእድሜ የማይበላለጡም፣ በልምድ አይበላለጡም፣ በብዙ ነገር የማይበላለጡ መምህርና አስተማሪውን መምህርና ተማሪውን የማትለይበት ሁኔታ ሁሉ አለ። ጥሩ ነው ወጣት ወጣቶችን ማስተማር። ነገር ግን ለዩኒቨርሲቲ የሚያበቃ ነጥብና ለዛ የሚያበቃ ልምድ ለዛ የሚያበቃ ትምህርት ኖሮት እያንዳንዱ ሰው እዛ ቢሰራ ምንም እድሜ ውስጥ ይኑር ምንም ችግር የለውም።
ልምድም
ስለዚህ እነዚህ ነገሮች ተሟልተው እየሰሩ አይደለም። አንድ ዩኒቨርሲቲ አሁን ቢያንስ ካሉት ተማሪዎች ውስጥ አንድ አራተኛውን ማቀፍ የሚችል library እንዲኖረው ይገደዳል በሕጉ ማለት ነው። አንድ 4000 2000 ተማሪ ያለው ዩኒቨርሲቲ አንድ 500 ተማሪ በአንድ ጊዜ አስገብቶ የሚያስነብብ መጽሐፍት ቤት ሊኖረው ግድ ነው። Library እንዲኖረው ያስፈልጋል። እነዚህ ነገሮች የሉም እና ዛሬ ህንፃ ተገንብቶ ዩኒቨርሲቲ እዚህ ጋር አለ ቢባል ይሄ ትንሽ ደረጃውን የጠበቀ አይሆንም፣ ድካም ብቻ ይሆናል። ለሀገሪቱም ደግሞ ከሚሰጠው ጥቅም የሚያባክነው ሀብት ይበልጣል። ስለዚህ ከብዛት ይልቅ ጥራት ላይ ማተኮር በጣም ጥሩ ነው የሚል ነው። ምናልባት አሁን ያለው መንግስት ለህዝቡ ከማዳረስ አንጻር አስቦ በቀናነት የሚሰራው ከሆነ ጥሩ ነው። ወደፊት ከብዛት ጥራት ቀስ በቀስ እያገኘ ይሄዳል የሚለውን አመለካከት ከተከተለ ጥሩ ነው። እየሄደ እየሄደ at least ከዛ ውስጥ የተወሰኑት እንኳን successful ሆነው ቢቀጥሉ ሌላው እየቆየ እየቆየ ቢሄድ ከብዛት ጥራት ይገኛል ወደፊት የሚለው አስተሳሰብ ከሆነ መልካም ነው። ግን ለውጭ ገጽታ ተብሎ ለመልካም ገጽታ ተብሎ ሌሎች ሀገሮች እንዲሰሙ ይህን ያህል ዲግሪ አስመርቀዋል፣ ይህን ያህል ተማሪ enroll አድርጓል ለማለት ከሆነ ግን አደገኛነቱ ትልቅ ነው። ያ እንዳይሆን ነው እንግዲህ በምን አስበው እንደሚሰሩ አላውቅም። እኛ ግን እንደ ተቃዋሚ ብንሆን፣ እኛ ይህንን ስርዓት የምንመራ ቢሆን ከብዛቱ ይልቅ በጥራቱ ላይ ማተኮር አስፈላጊ ነበረ። ያሉትን ማጠናከርና ወደፊት ይዞ መሄዱ መጓዙ እለት እለት በጥራቱ ላይ መስራቱ የበለጠ ወጪ ቆጣቢና የሰውን ጊዜም የመንግስትንም ወጪ የማያበዛ መሆኑን ነው የምናምንበት።
አሁን ብዙውን ጊዜ እንደዚህ የግል ኮሌጆች አሉ፣ ዩኒቨርሲቲዎችም እየተከፈቱ ነው፣ የመንግስትም አለ። በአመት በብዙ ሺህ የሚቆጠሩ ተማሪዎች ተመርቀው ይወጣሉ። እነዚህ ተመርቀው የሚወጡ ተማሪዎች በሙሉ ስራ አያገኙም። ብዙ ማቃቸው ልጆች አሉ ተመርቀው ቤት የሚቀመጡና እንዲሁም ደግሞ ዲግሪ ይዘው ኮብልስቶን የሚሰሩ። ይሄንን ስናይ ከትምህርት ጥራት ጋር ነው የምናያይዘው ወይስ ከሀገሪቷ የስራ መፍጠር አለመፍጠር ጋር ነው ማያያዝ የምንችለው? እንዴት ነው የሚያዩት?
አዎ፣ ምንድን ነው ይሄ ያው ፖሊሲውን ተከትሎ የሚመጣ ችግር ነው። ለምሳሌ አሁን በቅርብ እንደ ላቦራቶሪ ተደርጎ ሰው ላይ ሙከራ እየተደረገ ያለው ምንድን ነው? ይሄ 70/30 የሚባለው ፕሮግራም ነው። በየአመቱ ከሚገቡ ተማሪዎች ውስጥ 70% የሳይንስ ተማሪ መሆን አለባቸው፣ ኢንጂነሮች እና ሌላ የሳይንስ ሰዎች መሆን አለባቸው የሚል አቅጣጫ አለ። ይሄ አሁን አገሪቱ ይሄን ያህል ነው ወይ የምትፈልገው ተብሎ ሳይሆን ዝም ብሎ አንድ ሰው አንድ ቦታ ቁጭ ብሎ እንደ ሙከራ ሰው ላይ የሚሞክረው ነገር ይመስለኛል። እኔ ያ በምን ተጠንቶ ምን ላይ በምን ምክንያት እንዴት ተደርጎ ከየት የተገኘ ግኝት እንደሆነ ለብዙ ሰው ምስጢር ነው። ይሄ 70/30 የሚለው calculation ከየት እንደመጣና ማን እንዳመጣው ማንም የሚያውቅ የለም። ብቻ በሆነ አንድ አስተሳሰብና መንፈስ ተብሎ የተጫነ ምንም ላይ ያልተመሰረተ አካሄድ ነው። ስለዚህ ወይ market driven ነው፣ ገበያ ተኮር ነው። በዚህ በዚህ field ብዙ ገበያ አለን፣ ብናመርት ሰዎችን የምንቀጥርበት ወይም የምናስቀጥርበት ቦታ አለ ተብሎ እንዳይሆን ሰው ተምሮ ይኸው ስራ ፈት እየሆነ ነው። እና ሌላው ደግሞ ያው ከጥራቱ ጋራ የተያያዘ ነው፣ ቅድም ያልነው ነው። Engineering ሰው ሁሉ ኢንጂነር እንዲሆን ይፈለጋል። ሰው ሁሉ አንድ አይነት ዘፈን እንዲዘፍን፣ ሰው ሁሉ አንድ አይነት ነገር እንዲሆን ያለ አይነት አቅጣጫ በጣም አደገኝነት አለው። የሰው ፍላጎትም መታየት አለበት። ከዛ ወጥቶ የሚሰራ ስራ ደግሞ አብሮ ወይንም ደግሞ internationally ልክ እንደ ህንዶች አሁን ለምሳሌ በቂ ባለሙያዎችን፣ competent የሆኑ ብቃት ያላቸው ባለሙያዎችን ብናመርት ወደ ሌሎቹ አገሮች እየሄዱ ራሳቸውንም ሀገራቸውንም ሊጠቅሙ ይችላሉ። እንደዛ ቢሆን መልካም ነበር። ያም አልተደረገም። ስለዚህ በዩኒቨርሲቲዎች ውስጥ የሚጠፋው ጊዜ ልክ በከንቱ እንደባከነ ተደርጎ እየተወሰደ ነው። ምክንያቱም engineering ከጨረሰ በኋላ ዶሮ ሲያረባ ታገኘዋለህ እና ወይንም ደግሞ አንድ የቋንቋ መምህር ሆኖ ቋንቋ ወይም የ social science ተማሪ ሆኖ ድንጋይ ደግሞ ሲፈልጥ እናገኛለን። ያ መጥፎ ነው ለማለት ሳይሆን፣ ድንጋይ መፍለጥ መጥፎ ነው ለማለት ሳይሆን፣ ድንጋይ ለመፍለጥ ዩኒቨርሲቲ መግባት አልነበረበትም። ያንን ሁሉ ጊዜ ማባከን የራሱንም የቤተሰብንም የመንግስትንም ወጪ በዛ ደረጃ ማባከን ተገቢ አልነበረም ነው። የስራ ንቀት አይደለም፣ ወይም ደግሞ ስራውን ማንቋሸሽ አይደለም። ማንኛውም ስራ መልካም ነው። እዚህ አሜሪካን ሀገር የምናየው ይሄንን ነው። ምንም የሚናቅ ስራ የለም። ማንም ሰው ማንኛውንም ስራ ይሰራል። ጥሩ ነው ይሄ። ነገር ግን ያንን ለመስራት ያንን ጊዜ ማባከን አልነበረም። በጊዜ በጊዜ ተነስቶ ያንን ቢሰራ ኖሮ፣ ዛሬ የሚሰራውን ስራ ዩኒቨርሲቲ ሳይገባ በፊት ቢጀምረው ኖሮ የራሱንም ብዙ ነገር ይቆጥብ ነበረ፣ ለመንግስትም ብዙ ወጪ ይቆጥብ ነበረ። የመንግስት ገንዘብ ማለት ደግሞ ያው የህዝብ ገንዘብ ነው፣ የሀገር ገንዘብ ነው። ለሀገር የሚጠቅም ነገር ላይ ማዋል በተቻለ ነበር ለማለት ነው። ስለዚህ የትምህርቱ ማሽቆልቆል አንደኛ ነገር ለከፍተኛ የተማረ የስራ አጥ ቁጥር መኖር ሰበብ ሆኗል፣ ምክንያት ሆኗል። እነዚህ ስራ አጦች ደግሞ እጃቸው ከለሰለሰ በኋላ እንደገና ጥለው ከመጡት፣ ስንት ዓመት ጥለው ከመጡት ወደ መጡት ስራ ወስዶ ማላመድ አንደኛ ስነ ልቦናዊ ችግር አለው፣ ሁለተኛ ፈቃደኝነቱ አለ፣ ሶስተኛ ነገር ያ የባከነው ጊዜ ያሳዝናል። ስለዚህ መጀመሪያውኑ ፖሊሲው ትንሽ ችግር ያለበት መሆኑ በዚህ በዚህ በተምታቱ ብዙ ነገሮች ያስታውቃል ለማለት ነው።
ሌላው በትላልቅ የትምህርት ተቋማት ውስጥ መንግስት ይሄ ጥርነፋ የሚባለው 1 ለ5 ተማሪዎችን እያደራጀ ያስገባል የሚባል አይነት ሁኔታ አለ እና ይሄ በእርግጥ ምን ያህል እውነት ነው? እውነት ከሆነ ደግሞ ይሄ በትምህርት አሰጣጥ ሂደት ውስጥ ምንድን ነው የሚያሳየው? ለምንድን ነው እንዲህ የሚሆነው?
አዎ፣ ይሄ 1 ለ5 የሚባለው ነገር ትምህርት ቤቶች ውስጥም በሰፊው አለ። ህጻናት ወይም ተማሪዎች ከመጀመሪያው ጀምሮ 1 ለ5 እየተጠረነፉ፣ አንድ ላይ እየታሰሩ እየተጓተቱ ይሄዳሉ። አንድ ጎበዝ ነው የሚባል ተማሪ የእነሱ ጠርናፊ ይሆናል። ሌሎቹ አራቶቹ የዛ ሰው ተከታይ ይሆናሉ። ስለዚህ ከመጀመሪያው ጀምሮ የበታችነትና የበላይነት ስነ ልቦናን እያዳበሩ ይሄዳሉ። አዋቂ ነው የሚባለው ሰው ሁሌ ራሱን አዋቂ ያደርጋል። አያውቅም የተባለውና በሱ ስር የተደረደሩ የተደለደሉ አራት ሰዎች ደግሞ እኛ አናውቅም እያሉ ይቀጥላሉ። ስለዚህ የበታችነትና የበላይነትን ከመጀመሪያውኑ ጀምሮ ሰው ውስጥ፣ ህፃናት አእምሮ ውስጥ እያሰረጸ የሚሄድ በጣም የሆነ አደገኛ የሆነ አካሄድ ነው ይሄ። ይሄ እንግዲህ የቡድን አመሰራረት ነው ብለን የምናስበው፣ ለምሳሌ በትምህርት ዓለም ውስጥ መምህሩ ተማሪዎች በቡድን በቡድን እንዲሰሩ ሊያደርግ ይችላል። 1 ለ5 ሊጠረንፋቸው ይችላል። 1 ለ4 ሊሆን ይችላል። 1 ለ3 ሊሆን ይችላል። 1 ለ7፣ 1 ለ8 ሊያደርግ ይችላል። ያ ግን የሚደረገው ለተወሰነ ክፍለ ጊዜ፣ ለተወሰነ የትምህርት ይዘት ብቻ ነው። ለምሳሌ ለሂሳብ ይሄ አያስፈልገውም። ምክንያቱም ስለ ሂሳብ ሁለት እና ሁለት አራት ናቸው፣ አራት ነው። ስለዚህ ይሄ በውይይት ምንም የሚመጣ ነገር የለውም፣ ውይይት አያስፈልገውም። ነገር ግን በማህበራዊ ሳይንስ ውስጥ እና በቋንቋ ውስጥ እንደዚህ አይነት ነገር አለ። አንዱ የአንዱን ሀሳብ እየተቀበለ፣ እያዳበረ፣ እውቀቱን እያካፈለ የሚሄድበት፣ ልምዱን እያካፈለ የሚሄድበት፣ የሚማማሩበት ማለት ነው። ስለዚህ ጥሩ አካሄድ ነው፣ በትምህርትም ይደገፋል። ነገር ግን ለተወሰነ ክፍለ ጊዜ ለተወሰነ የትምህርት ይዘት ብቻ ነው ይሄ። ያውም ደግሞ ቡድን ሲመሰረት አንድ አይነት ቡድን ብቻ አይደለም ሁልጊዜ የሚመሰረተው። አንድ አይነት ቡድን የማይሆነው ለምንድን ነው? ለምሳሌ አሁን ያለው አይነት 1 ለ5 ከሆነ ሁልጊዜ የአንድን ሰው የበላይነትና የሌሎቹን የበታችነት እያንጸባረቀ የሚሄድ አደገኛ አካሄድ ነው ይሄ። ስለዚህ ዛሬ 1 ለ5 እንደዚህ እነዚህን ተማሪዎች ካደራጀኋቸው ሌላ ጊዜ ደግሞ ክፍል ውስጥ መጥቼ ያ content ወይንም ደግሞ ይዘቱ ለውይይት የሚጋብዝ ነገር ከሆነ እንደገና ደግሞ 1 ለ5ም ቢሆን ወይም ለ1 ለ4 ወይም 1 ለ6ም ማድረግ እችላለሁ። አልፎም ደግሞ አመሰራረቱን ይሄ አሁን ability grouping የሚባል ማን ነው? ይሄ ability grouping የሚባለው ነው፣ ወይም I'm sorry, mixed ability grouping የሚባለው ነው። ምን ማድረግ አለበት? የሚችል ሰው ሌሎቹን coach እንዲያደርግ በሚፈልግበት ጊዜ አሁን ያለውን አሁን የተባለውን አይነት ማድረግ ይቻላል። ነገር ግን ደግሞ አንዳንድ ጊዜ ደግሞ ከተለያየ ተመሳሳይ የሆኑ ጎበዞችን ብቻ አንድ ላይ፣ መካከለኞችን ደግሞ አንድ ላይ፣ ትንሽ ዝግ ብለው የሚማሩትን ደግሞ አንድ ላይ ማድረግ ደግሞ እችላለሁ። ያ ደግሞ ምንድን ነው የሚባለው? ራሱ የቻለ የቡድን አመሰራረት ነው ይሄ። ስለዚህ ያኔ የተከተልኩትን አሁን ልከተል አይገባኝም፣ አይቻልም። አንድ አይነት የቡድን አመሰራረት ሁልጊዜ መጠቀም አይቻልም። ሌላ ጊዜ ደግሞ ያንኑ ክፍል ማለት ነው ራንደምሊ ማቧደን እችላለሁ።
ይሄ እንደ መምህሩ ፍላጎት
እንደ መምህሩ ፍላጎት ነው። አንድ አይነት አንድ pattern እንዳይሆንና አሰልቺ እንዳይሆን ነው። አንድ አይነት ነገር ብቻ ይዞ እንዳይሄድ ነው። ለመቀያየር ነው። የሰውን አስተሳሰብ ለመለወጥ ነው። አሰልቺ እንዳይሆን፣ አድካሚ እንዳይሆን ነው። የሚያስጠላ እንዳይሆን ነው። ስለዚህ ሌላ ጊዜ ደግሞ እስቲ ከ1 እስከ 6 ያላችሁ አንድ ላይ እዚህ ጋር፣ ከ7 እስከ 12 ያላችሁ ደግሞ እዚህ ጋር እንደዚህ በተራ ቁጥር ወይም በስማቸው ቅደም ተከተል ወይንም ደግሞ በሆነ መንገድ ራንደምሊ አድርገዋለሁ፣ በነሲብ አድርገዋለሁ። ወይንም ሌላ ጊዜ ደግሞ እስቲ ከምትፈልጉት ሰው ጋራ ሄዳችሁ ተቧደኑ ብዬ compatibility grouping ከምትፈልገው ሰው ጋራ፣ ከሰፈር ልጅ ጋራ ወይም በቁመት ከአንተ ጋር እኩል ከሆነ ሰው ጋር ልትቧደን ትችላለህ። ያ የራስህ ምርጫ ነው። ግን የቡድን አመሰራረት ነው። ራስህ ፈቅደህ ከኔ ጋር ማውራት የማትፈልግ ከሆነ ከእሱ ጋር ማውራት
ከሌላ ቡድን ጋር መቀላቀል እችላለሁ።
ትቀላቀላለህ። ከእሱ ጋር ስትሆን ቀለል ይልሃል። መናገር አትፈራም። ሀሳብን መግለጽ አያስፈራህም። ስለዚህ እንደዛ ልትቧደን ትችላለህ ሄደህ። እነዚህ ሁሉ የ group አመሰራረት፣ የቡድን አመሰራረት ዋና ዋና ክፍሎች ናቸው። ነገር ግን አንድ ቡድን መስከረም ላይ ተመስርቶ እስከ ሰኔ ድረስ እየተጓተተ፣ አንድ ሰው የበላይነቱን በአንተ ላይ እያሳየ፣ አንተ አልችልም የሚል ስነልቦና እየያዝክ እየተከተልክ ምን እንደምትናገር፣ ምን ወዴት እንደምትሄድ፣ ምን እንደምታስብ እየተከታተለ በዚህ አይነት ሁኔታ ተማሪዎችን ማስጨነቅ እጅግ በጣም ኢሰብአዊነት ነው። የሰብአዊ መብት ገፈፋ ነው። ይሄ የነጻነት ገፈፋ ነው። ተማሪ ከሚፈልገው ሰው ጋር መቧደን፣ ከሚፈልገው ሰው ጋር ማጥናት፣ ከሚፈልገው ሰው ጋር መጫወት መብቱ የሱ ነው። ስለዚህ መንግስት ከማን ጋር እንደምትጫወት፣ ከማን ጋር እንደምታጠና፣ ከማን ጋር እንደምትውል አንድ ላይ አስሮ ሲጎትት ይሄ በጣም አስገራሚ ነው በዓለም ውስጥ። ስለዚህ ይሄ 1 ለ5 የሚባለው አካሄድ የትምህርት ጥራትን በከፍተኛ ደረጃ የጎዳ፣ ተማሪዎችን ስነልቦና እጅግ በጣም የጎዳ፣ ተማሪዎች አካባቢያቸውን እንዲጠሉ፣ ራሳቸውን እንዲጠሉ ያደረገ፣ የአዲስ ነገር የማሰብ፣ ራሳቸውን የመፈለግ፣ አዲስ ነገር የማፍለቅ ችሎታቸውን የገደለ በጣም አደገኛ አካሄድ ነው። ስለዚህ 1 ለ5 የሚባለው ነገር በትምህርት ዓለም ውስጥ የትምህርት ባለሙያዎች ይሄንን ዝም ብለው እንዴት እንዳዩት ብቻ ነው የሚገርመው።
የሚያደራጀው ማን ነው? ቀጥታ አስተማሪው ነው ወይስ ተደራጅተው ነው ተማሪዎቹ ወደ ትምህርት ቤት የሚመጡት? ማን ነው የሚያደራጀው?
ይሄማ ክፍል ውስጥ ያለው መምህር ነው። እዛ ክፍል ውስጥ ስም የሚጠራ መምህር አለ፣ ወይንም ደግሞ ኃላፊነት የሚወስድ መምህር አለ። ያ መምህር በቡድን በቡድን ያደራጃቸዋል። እንደዛ ነው
የተሰጠውን።
አዎ። ስለዚህ ሁልጊዜ በዛ መሰረት ነው የሚቆጣጠረው። ያ አንዱ ልጅ ነው የዛ ተወካይ። ይሄ ልጅ ደግሞ እነዛን ይቆጣጠራል። በሁሉ መንገድ ይቆጣጠራቸዋል። በጣም የሚገርመው ክፍል ውስጥ እያሉ ብቻ አይደለም፣ ከተማ ውስጥ ሻይ ቤት ቢገናኙ እንኳን ለዚህ ልጅ ተጠሪ ነው የሚሆኑት። ቁጭ ብለው ተነስተው ነው የሚያስተናግዱት። የበላይነቱን ተቀብለዋል። ሁልጊዜ የበላይነት፣ እነሱ ደግሞ ሁልጊዜ የበታችነታቸውን ተቀብለዋል። በጣም አደገኛ
መምህሩ ይሄ ጥርነፋ በእኔ ክፍለ ጊዜ አያስፈልግም ብሎ ማለት አይችልም።
አይችልም።
ከበላይ የመጣ ነው።
አዎ፣ ይሄ አንድ ጊዜ የተመሰረተ በቃ የሚቀጥል አሰራር ነው። ሁልጊዜ አንተ ከማን ጋር እንደምትሰራ ይታወቃል። ከዛ ውጪ ወጥተህ ወደ ሌላ ልትሄድ አትችልም። ከሌላ ጋራ ልታጠና አትችልም። ከሌላ ጋራ የቤት ስራ ልትሰራ አትችልም። ከሌላ ጋራ ልትወያይ አትችልም። አንተ ሁልጊዜ አንድ ላይ ነው የምትኖረው። የአንተ ኃላፊ አለ። ተጠሪነትህ ሁልጊዜ ለሱ ይሆናል ማለት ነው።
እንግዲህ ወደ መጨረሻ እንምጣና ይሄን ሁሉ የስርዓቱ ችግር ነው ካልን፣ የትምህርት ጥራቱም ስራ አጥነቱም የስርዓቱ ችግር ነው ካልን፣ በአጠቃላይ ይሄንን ለመቅረፍ ህዝቡ፣ ተቃዋሚ ፓርቲዎችም ምን ማድረግ አለባቸው?
ያው እንግዲህ የሚሄደው ከፖሊሲ ጋር ነው። አሁን ያለው መንግስትና አሁን ያለው ፓርቲ ይህንን ፖሊሲ ተከትሏል። ይሄ ነገር እንዲለወጥ ከተፈለገ ይሄ ፓርቲና ይሄ መንግስት መለወጥ አለበት። ስለዚህ ህዝቡ ይህንን የማይፈልግ ከሆነ ያለመፈለጉን ይሄንን ተረድቶ እንትን ምርጫዎች በሚኖሩበት ጊዜ፣ የራሱን መሪዎች በሚመርጥበት ጊዜ ሁልጊዜ ማሰብ ያለበት ይሄ ነገር መቀየር አለበት፣ ይሄንን ማድረግ አለብኝ ብሎ ይሄን መንግስት መቀየር አለበት። ለዚህ ደግሞ አስፈላጊውን ትግል ማካሄድ አለበት። ከዚህ የተሻለ ፖሊሲ ያላቸውን፣ ተቆርቋሪነት ያላቸውን ፓርቲዎች ማየት አለበት። የፓርቲዎችን ፖሊሲ review ማድረግ አለበት፣ ማየት አለበት፣ መከራከር አለበት፣ ሀሳብ መስጠት አለበት። ይሄ የሀገሪቱንና የትውልዱን የወደፊት እጣ ፈንታ የሚወስን ነገር ነውና ይሄ ነገር ያገባኛል፣ ይሄ ነገር መለወጥ አለበት ብሎ መነሳት አለበት። ለዚህም ደግሞ መስዋዕትነት መክፈል አለበት። የሚደበደብ ከሆነ መደብደብ አለበት። በሰላማዊ መንገድ ይህንን ለመቀየር ሁልጊዜ መጣር አለበት። በሁሉም መንገድ መንግስት ላይ pressure ወይንም ደግሞ ተጽዕኖ ለማሳደር መነሳት አለበት ብዬ አስባለሁ።
አቶ በቀለ፣ ለጊዜዎት በጣም ነው የማመሰግነው።
ስለጋበዝከኝ አመሰግናለሁ።
እንግዲህ ተመልካቾቻችን አብራችሁን ስለቆያችሁ ከልብ አመሰግናለሁ። በዚሁ አጋጣሚ እንግዳይን አቶ በቀለ ገርባም ከኛ ጋር ለነበራቸው ቆይታ እያመሰገንኩኝ የአገር ቤት ጉዟቸውም የተሳካ እንዲሆን ከወዲሁ ምኞታችንን እየገለጽን በራሴ በኩል ሳምንት ከሌላ እንግዳ ጋር ተመልሼ እስካገኛችሁ መልካም ቆይታን እመኝላችኋለሁ።